ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል አቶ አለምነህ ነጻነትን አስረው አንድ ክፍል ውስጥ አስቀምጠዋት ነበር። ባሳረፉባት ዱላ እጇ ተሰብሮ በጀሶ ታሽጓል። ነጻነት የምትፈልገው ሆስፒታል ሂዳ ጀሶን ማስቀየር ነው። አቶ አለምነህ ግን ይህንን ማድረግ አልፈለጉም። ማን ሞኝ አለ አንቺን አምኖ የሚወስደው? ማን ሞኝ አለ? ደብድቦ ጉድ ሰራኝ ብለሽ ለመክሰስ ነው? አይሆንም፣ አይሆንም ብለው አሻፈረኝ አሉ። ለመነቻቸው፣ አልሰሟትም። ደጋግማ ማለችላቸው፣ አልተቀበሏትም። ጥሩ እሺ፣ ጥሩ እምቢ ካልከኝ ግን እጮሃለሁ ብላ ጮኸች። አቶ አለምነህ በጣም ተናደው በጥፊ ደጋግመው መቷት። ጩኸቷን የሰማው ማስረሻ ሩጦ መጥቶ አባቱን በሩን እንዲከፍቱ ለመናቸው። አልሰሙትም። በኃይል በርግዶ ሊገባ ሞከረ። ግዛቸውና አባቱ አቶ ይልማ ስለ ፀሐይ እያወሩ ነው። አንተ እሺ ሳትል ፍቃድን ረግጣ መሄዷ ትልቅ ድፍረት፣ ትልቅ ትልቅ ነውር፣ ትልቅ ብልግና ነው እያሉ ይቆጣሉ። የአባቱ ቁጣ ከልቡ የገባ ይመስላል። ወርቅ ላበደረ ልቤ ድንጋይ ሆኗል ምላሿ። ስለዚህ ይቅርታ ይቅርታ ይቅር አላት እያለ ግዛቸው ፎከረ። በዚህ መሀል ድንገት ፀሐይ መጥታ ሁለቱንም ለንዴት ዳረገቻቸው። ከዚህ ቤት ከወጣሽበት ዕለት አንስቶ ለአንቺ የሚሆን ቦታ የለንም፣ እንደ ተውሽን ተይን፣ ውጪ ብለው አባረሯት። የነ መምህር ብርሃኑ ላም በጠና ታማለች። ህመሟ ከፍተኛ ነው። ሁሉም ደነገጡ። በኋላ ላይ ላቀች የላሚቷን ህመም ስታይ የሆነ ነገር ጠረጠረች። ከብቶቹ ሲበሉትም ለህመም የሚዳረጋቸውን ተክል እንደበላችም አወቁ። ማን ሰጥቷት ነው በሚል እርስ በእርስ ተጠያየቁ። ትዝታ ይህን ባደረገው ሰው ጨካኝነት በጣም አዘነች። ማዘን ብቻ በቂ እንዳልሆነ በመገንዘባቸው ሳይረፍድ አንድ ነገር ማድረግ እንዳለባቸው በመስማማታቸው ላቀች ባቀረበችው ሀሳብ ለህመሙ መድኃኒት ፍለጋ ላቀች አጎት ጋር ለመሄድ በጋሻው ተነሳ። ይሳካለት ይሆን? አድማጮች፣ ክፍል 103 ንቃቃት ተከታታይ ድራማ ቀጥሎ ይቀርባል።
አባዬ።
ግድ የለም እንዳትመታኝ።
እኔ ባለጌ አይደለሁም አባቴን ለመምታት የምነሳው።
የምን ያዙ ሊቀቁኝ ነው ታዲያ? እንዲህ ሰው እስኪሰበሰብ ጮኸህ ቤቱን ልትገነጥል የደረሰው?
እና አይኔ እያየችን ምስኪን ስትገድላት ቆሜ ማየት ነበረብኝ?
አሁንም እየጮህክ እኮ ነው።
አባዬ፣ ለዚህ ያደረሰ ምን እንደሆነ ማወቅ እፈልጋለሁ።
በእኔ ኑሮ ውስጥ አንተ ምን ያገባሃል?
ቢያንስ የዚህች ምስኪን ህይወት ያሳዝነኛል።
አዝለህ አትዞር።
እየቀለድኩ አይደለም። አንድ ነገር ብትሆን ቀሪ ዕድሜህን እስር ቤት መጨረስ ትፈልጋለህ?
አሁንስ እንደዚያ ጮኸህ ሰው የተሰበሰበው ሰው እንዲያውቅ አይደል?
አንተ ሰው መሰብሰቡ እንጂ የሰው ህይወት አያሳስብህም? አሁን የሆነ ሆኖ መነጋገር እንችላለን። ቆይ መምታትህ ሳያንስ
ያደረገችውን ሳታውቅ እኔን ለመክሰስ አትሩጥ።
ነጻነት ምንም አላደረገችም እንዴ። መልካሙ የለቀቀው ቤት መኖር እፈልጋለሁ ማለቷ ቆይ እጇን ሰብሮ ቤት የሚያስቀምጣት ነው?
ልትመታኝ ስትሞክር ለመከላከል ከዝራ አንስቼ።
ነጻነት ነች አንተን የምትመታው? እጇን መስበር ሳያንስ ጀሶን አስቀይርልኝ ማለቷ ቆይ ምንድን ነው ክፋቱ?
ሳላስበው እጇን መትቼ የሰበርኳትን ለፖሊስ ተናግራ ልትከሰኝ ነው ፍላጎቷ።
ባለፈው በስንት ልመና በስንት ልመና ከክስ ነፃ ወጣ። አሁን ደግሞ ነጻነት።
እኔ ምንም አልፈልግም። ደሞዜን ብቻ አሰጠኝና ከዚህ ቤት አስወጣኝ።
አባዬ፣
በእኔና እሷ መሀል ብዙ የማታውቀው ነገር አለ።
ሁሉንም ነገረችኝ እኮ። አይዞሽ
ያሉኝን እሺ እያልኩኝ በኖርኩኝ።
አይዞሽ አይዞሽ፣ ሁሉም ሰላም ይሆናል። በቃ
ለምን የራስህን ኑሮ አትኖርም?
እንዲህ እየሆንክ እንዴት ነው አንተን ትቼ የራሴን ኑሮ ልኖር የምችለው? ገንዘቧን ስጣትና ሆስፒታል ትሂድ።
አዎ ገንዘቤን ብቻ ነው የምፈልገው።
እኔ ስለምታወሩት ገንዘብ ምንም የማውቀው ነገር የለም።
ምን
እንዴ? 3 ዓመት ሙሉ የሰራሁበትን ደሞዜን እኮ ነው የጠየቅኩት።
እንዴ በራሴ ገንዘብ ሂጂና ፖሊስ ጣቢያ ከሰሽ አሳስርኝ እንድላት ነው ፍላጎትህ?
የምን ማሳሰር ነው? እሷ ደሞዙን የምትጠይቀው የእጇን ጀሶ ለማስቀየር ነው።
ሞኝ አትሁን እሺ።
አባዬ እባክህ ነጻነት ሆስፒታል መሄድ አለባት። አለበለዚያ የደረሰባት ስብራት ሳያንስ ጀሶው ሌላ ችግር ሊፈጥርባት ይችላል።
ማስረሻ።
አቤት።
ያልገባህ ነገር አለ።
ምንድን ነው ያልገባኝ? እሺ ልስማው።
ግራ ስለገባኝ እኮ ነው የምታወሩት ገንዘብ ያልገባኝ።
ደሞዜን ነው የምጠይቀው።
የምን ደሞዝ? ሁሉንም ገንዘብ ወስደሽ ተጠቅመሽ አይደል?
ምን?
ፈጣሪ አለ ማስሬ።
አውቃለሁ አውቃለሁ። ቆይ በእናትሽ በእናትሽ አታልቅሽ ነፃነት።
ምኑን ነው የምታውቀው?
ምንም አይነት ክፍያ ወስዳ እንደማታውቅ አውቃለሁ።
ማስሬ አትመናቸው።
ቆይ ቆይ ቆይ፣ እሺ እሺ፣ አንቺ ተረጋጊ ነፃነት፣ ተረጋጊ፣ በእናትሽ ተረጋጊ።
እንዴት ነው የምረጋጋው ማስሬ? ከገንዘቤም ከጉልበቴም ከጊዜም ሳሎን ቀርቼ እንዴት ነው የምረጋጋው?
ያዞ እምባሽን ስላፈሰሽ የምታገኘው ድንቡሎ ድንቡሎ ሳንቲም የለም።
አባዬ ኧረ ተው። ያደረስክባት አካላዊ ጉዳት ሳያንስ ራስህን ለሌላ ጥፋት እያዘጋጀ ከሆነ
አንተ ሰው እኔ አእምሮህን አሰራው እንጂ እኔ የዚች ጦሰኛ ብር መጥቶ የትኛውን ህይወቴን ሊቀይርልኝ ነው?
ነፃነት
አትመናቸው። ገንዘብ ምን ሊያደርግልሽ ትወስጃለሽ? ለሰው በትነሽ ባዶ እጅሽን እንዳትቀሪ እኔ ጋር ይቀመጥ ብለው አሳምነውኝ።
ፈጣሪ ያየኛል ብለሽ እንደው አትፈሪም?
የሰራውበትን ገንዘብ የለሽም ያሉት እርሶ ፈጣሪን ይፍሩና ይስጡኝ እንጂ።
እኔ ገንዘቧን ለመውሰዷ ማስረጃ አለኝ።
እስቲ እሺ እናየው የለ።
ሰላም ዋላችሁ።
መልኬ መጣ።
ምን ልትሆን ነው ቤቴ የመጣኸው?
እኔ ጠርቼው ነው የመጣው።
መልካሙ
ምንድን ነው እጅሽ? ምን ሆነች ነው በጀሶ የታሸግሽው?
አሁን ጀሶን ልናስቀይርላት ወደ ሆስፒታል መውሰድ ይቀድማል።
በእናታችሁ ከዚህ ቤት አስወጡኝ።
እሺ እንወጣለን። እሳቸው ናቸው የሰበሩሽ? አቶ አለምነህ እርሶ ከሆኑ ይህን ያደረጉት ወንጀል ነው።
ስሜን አትጥራው።
ባለፈው ያደረሱባት አካላዊ ጥቃት በሕግ እንዳይጠየቁ ሸፋፈኑትና በቤተሰብ ተደብስሶ ቀረ።
አልሰማ ብዬ ነው ለዚህ የበቃሁት።
ማስረሻ፣
አሁን ሌላ ምንም አያስፈልግም። ነፃነትን ማሳከም ይቀድማል።
ባለፈው የደረሰባት ጥቃት ሳይበቃ ለዚህ የበቃችሁ በአንተ ነው ማስሬ።
አሁንም እዚህ ቤት መቆየት የለባትም።
አንዳችሁም ነፃነትን ከዚህ ቤት ይዛችሁ የመውጣት ስልጣን የላችሁም።
ምን?
ቤቴን ለቃችሁ ውጡ! ውጡ! ማንኛችሁም አያገባችሁም። ውጡ!
እናቴዋ መካሻዬ፣ ረ አደግሽልኝ እኮ። ወይ እህት ወይ ወንድም ያስፈልገኛል አትይም?
እንዴ በጋሻው ተማጋ ነው የምታወራ?
ዋ ትተሽኝ የሄድሽው ተልጅሽ ጋር ሌላ ተማን ጋር ላወራልሽ ኖሯል።
እኔማ ማን መጣ ብዬ ነዋ። እንዴ መተኛቱን ትታ መካሻ ምን እያለኝ ነው?
ተመሸ እኔ እናንተን ትታ እናቴ የምትዞረው የት ነው ብላ እየጠየቀችኝ ነበር።
እንዲያው በሱ ሀሳብ የልብህን መናገርህ ነው።
እንዲያ ብላ ልትጠይቀኝ ስትል መጣሽባት ልልሽ ነበር። አይ ላቀች፣ አንዴ ነይ ነይ እንጂ ላቀች።
ላእርብ የነበረውን እራት ይዤ ልምጣ።
አሃ ሰክተሽ በሄድሽበት ጉዳይስ ምን አዲስ ነገር አለ?
ኧረ ይሄ ኩራዝ መብራት ፊቴን ወገግ ማለቱ አላሳየህም አይደል?
ኧረ መልካም ወሬ አለ ልትይኝ ነው?
ታዲያስ ቀን አልነካም ያለችውን ሳር ላሚቱ ጥርግ አርጋ በልታልሃለች።
አቤት አቤት፣ ታጎትሽ ጋር አምጥቼ የሰጠናት መድኃኒት ከሸፈ ብዬ ተስፋ ወደ መቁረጡ ደርሼ ነበር።
እኔስ ብትል
ውሃ አስጠጣች።
ያውን ፊት ተምትጠጡ አስበልጣ ነዋ።
አቤት እንዲያው ፈጣሪ ምን ይሳነዋል? ለእሱ ምን ይሳነዋል? ላቀች።
ትዙና ጋሼስ ብትል የሚመጣውን ለመቀበል እንደቆረጡ ቅድም ስነግርህም አልነበር?
አዎ አዎ፣ ልክ ነሽ። ይችን ላም ለማዳን ደክሞ አልሳካ ሲል አዝነው የሚመጣውን መጠበቅ እንጂ ሌላ ምን ሊቀራቸው ኑሯል?
እንዲሁ ስንት ብር የወጣባት ስንት ተስፋ የተጣለባት ላም እንዲሁ እንደዋዛ ልትሞት።
የተሳልኩትን ስለት ገብርኤል መች መና ያስቀርብኝና።
በል ያዝ እጅህን ታጠብ።
ደግ እኔ የምለው እነ ጋሽ ብርሃኑ የላሟን መዳን ሰሙ?
አሁን ስለመሸ ጠዋት ቤታቸው እንሄዳለና።
ላቀች መጨነቃቸውን ስናውቅ ይህ ዜና እስከ ጠዋት እንዴት ይቆያል? እራቴን ልጨርስና ሄጄ እነግራቸዋለሁ።
እሱማ ዘቢደር በበራቸው ሳልፍ እነግራቸዋለሁ ብላለይ። እኛ ደግሞ ጠዋት ቤታቸው ሄደን ደስታችንን አንድ ላይ እናከብራለን ማለት እኮ ነው።
ተሆነ ደግ በደንብ በይ እንጂ።
ይዣለሁ።
ወግጅ እንጀራውን እየቆጠርሽ ይዣለሁ ትላለች። እንዴት መድኃኒቱ ነው ልበል?
ምን ያደረገኝ?
እንዲሁ ይህን መከላከያ ተጀመርሽ ኋላ ሆድሽማ ቋ አይደለም ማለት ነው።
አረ ደህና ነኝ።
እውነት? እንዲያው ግን መከላከያው ሆድሽን አልቆለፈውም?
ምንም የለ ስልህ ልብ አላልከኝ ይሆናል። እህሉንም እንደ ድሮ እያሳየሁት እኮ ነው።
እንዲሁ እንዴት መሰለሽ በዚህች ላም ሰግቼ ነበር ላቀች።
እንዲሁ ያልሰጋ ማን አለ ብለህ
እምልሽ እንዲያው ፈጣሪ ብሎ ላሟ ዳነች እንጂ የሚወራውን ወሬ አስበሽዋል?
ላሟ የታመመችው ሰው በሰጣት መድኃኒት ነው የተባለውን ወሬ ማለት ነው።
እሱንም ታጎትሽ ጋር አምጥቼ የሰጠናት መድኃኒት ባያድናት ሆን ብሎን የገደሏት ሳይባል ይቀራል ብለሽ ነው?
አይ እንዲያው ነጋሼ በዚህ አይጠርጥሩኒ። እሱስ ልክ ነህ። አንዳንድ ወሬኛ የሚለው አይጠፋም።
እንዲያው ሁሉም ለወሬ እንዳይመች አድርጎ ፈጣሪ ያተነነው።
እኔ የምልህ በጋሻው የሆነ ሰው ላሟን አሳምሟታል በተባለው ወሬ እንኳን
ጨርሹ እንጂ ሰው ነው ያሳመማት ስትይ አሁንም ትጠራጠሪያለሽ?
ጥርጣሬን የቀረፈ ምንም ነገር ስላላየሁ ነው
እኮ። እምዋን ነው የምትጠረጠሪው?
አምላኬ ያልወጣኝን
ሰው ተጠረጠርሽ። ይሄን ጭካኔ እነጋሽ ብርሃኑ ላም ላይ ስም ይፈጽም ማን ነው ልትይ ይሆን ብዬ ነው።
እሱንስ ፈጣሪ ይወቅ።
ሰማሽ ላቀች። ይሄን አጉል ጥርጣሬ እነ ትዝታ ላይም ባናጋባ እንዲያው ጥሩ አይመስልሽም?
ምን አድርጌ ነው የማጋባው?
በቀደም ላሟ የታመመችበትን ተክል ይዘን ስናወራ የነ ብርሃኑ ስሜት እንዴት በጥርጣሬ እንደተሞላ ስላስተዋልኩት ነው።
የዛለትም ሆነ ዛሬ የጠረጠርኩት ሰው አለ ትል ታፌ ወጣ ነገር አለ?
አዎ ምንም አላልሽ። ላሟ ተዳነች ዘንዳ ግን ወሬው ብዙም ባይራገብ ብዬ ነው።
እኔ የምለው እንዲሁ ለምን አበራን አታናግረውም?
አበራ አንጥረኛው ነው ወይስ?
አረ የትዝታ አክስት ቤት ጎን የሚኖረው ልብስ ሰፊው።
ይሄ ሰካራሙ?
ሰካራምም ቢሆን ቀጣፊ እንዳይደለ ሁለታችንም የምንመሰክርለት መሰለኝ።
ብናውቅስ? ቆይ የነገረሽ ካለ ለምንድን ነው እሱ አንቺ ማትነግሪኝ?
ኧረ ቢነግረኝ ምን ያስደብቀኛል? እንዲሁ የሚከነክነው ነገር እንዳለ ስለተረዳው ነው የምነግርህ።
የሚከነክነው አልሽ?
ወጥ ልጨምርልህ ወይስ?
በቃኝ። ምን አይቶ ወይስ ሰምቶ ነው የሚከነክነው የምትይኝ?
ቤቶች በጋሻው
ማን ነው?
ወጋየሁ ነኝ።
ችሎት አስሯል። ግባ ወጋየሁ።
አሃ ተመሸ። ምን ሆኖ ነው የመጣው?
ደህና አመሻችሁ።
ግባ ግባ ቆይ ኩራዟን ላቅርብልህ።
ግባ ግባ።
ተቀመጥ ተቀመጥ። እሷ ሳጠራዋ ላይ ተቀመጥ።
ተመሸ መጥቼ አስቸገርኳችሁ መሰል።
አረ ምንም አይደል። ላቀች ለወጋየሁ ራት አቅርቢለት።
አይ አይ ተሱ ላይ ነው ተነስቼ የመጣሁት። እንግዳም ቤት ስለሚጠብቀኝ ቶሎ እመለሳለሁ።
ታልክ ደግ። መቼም ሰሞኑን ሳርህን ያልወሰድንበትን ምክንያት ልትጠይቀኝ መሆን አለበት የመጣ።
በፍጹም አይደለም። እስካሁን ሳር ያቀረብኩበትን ገንዘብ እንድትሰጡኝ ፈልጌ ነው።
ምን ነው? ምን ተፈጥሮ ነው?
ምንም፣ ገንዘቡን የፈለኩበት ጉዳይ ስላለ ነው።
ወጋየሁ በጋሻው ሊልህ የፈለገ ምናልባት አንዷ ላም መታመሟን ሰምተህ የተፈጠረ ስጋት ካለ
እና ድናለሽ ልትይ ነው?
ያልከውን አልሰማሁህም።
የሰማሁት ምንም ነገር የለ። በቃ ብሩ ስላስፈለገኝ ነው።
ወጋየሁ ታስታውሳለህ? የሳሩን ሂሳብ ልከፍልህ የተስማማ ነው በወር በወር ነው።
እና ቢሆንስ? አሁን ደግሞ ዛሬ ብሩ እንድትሰጡኝ ፈለግኩኝ። ስለዚህ ሌላ አታካራ ውስጥ ሳንገባ አሁን ብሬን ስጡኝ።
መምህርት ተናኘ። ያው እንግዲህ የለመደ አፍ መቼም ነይ።
ፀሐዬ፣ መምህርት መባሌን እኮ ጠልቼው አይደለም።
መች አጣሁት? 4 ቀን ሙሉ ቤትሽን እንደ ቤቴ አንቺንም እንደ እናቴ አስቤ ብኖርም እኮ።
ፀሐዬ፣ አረ እኔ አሁንም የልጅነት አጠራርሽ አልተው ቢልሽ አሳቀኝ እንጂ ስራና ማዕረጌ አይደል?
አሁንማ ከመምህርነት በላይም እኮ መሸሸጊያ እናቴ ሆነሻል።
የኔ ልጆች ተማሪዎቼ እኮ ናችሁ።
እኔም እናቴ መሆንሽን ስለማምን ነው ለአንቺ የሚሆን ቦታ የለንም ብለው ግዛቸውና አባቱ ሲያበሩኝ ወደ አንቺ ቤት የመጣሁት።
አበጀሽ፣ እንኳንም እኔ ጋ መጣሽ።
ለነገሩ ሊሄድስ ብል ዲፍርስ ውስጥ ሌላ የትኛው ሰው ቤት እሄዳለሁ ብለሽ ነው?
እንኳን እኔ ጋ መጣሽ የምልሽ ከጋራ ጥቅም አንጻር ነው። ገባሽ?
የጋራ ጥቅም?
እኔ ቤት በመምጣትሽ አንቺን ብቻ ሳይሆን እኔንም ነው የጠቀመኝ።
አይ እሱን እንኳን ተይው። 4 ቀን ሙሉ ቤትሽ መቀመጤ እንዲያከብደኝ ነው እንዲህ የምትይኝ አይደል?
ለምን ይከብድሻል? ደግሞ አንቺ ልጄ ማለት ነሽ። መቀመጥሽስ ምን ያህል ቤቴን እንዳደመቀው እኔ ነኝ የማውቀው። ልጅ የለኝ።
ስለ እሱ አወራን አይደል እንዴ? ከ20 ዓመት በላይ ያስተማርሽን ተማሪዎችሽ እኮ ልጆችሽ ነን።
ታዲያ የትኛዋ እናት ልጇ ይከብዳታልና ነው የምትከብጂኝ?
ይቅርታ እንግዲህ መቼም ካፌ ያመለጠ ተመልሶ አይዋጥ።
እንደሱ በይ። እኔ ጋር በመምጣትሽ ከባለቤቴ ሞት በኋላ የተዘጋ ቤት ከፍቼ መግባቴን አስቀርተሽልኛል።
አቤት አቤት፣
እውነቴን ነው። ሌላው ደግሞ እኔ ቤት በመምጣትሽ ባለቤትሽና አቶ ይልማ አንቺን ከቤት የማባረራቸው ሚስጥር እንደተጠበቀ እንዲቆይ አድርጎታል።
እሱስ እውነት ነው። ይህን የሌላ ሰው ቤት ቢሄድ ወይም ከቤት መባረሬን አንድ ሰው ቢያይ ኖሮ እንዲፍርስ አይደለም አልባብ ደርሶ ነበር።
የጋራ ጥቅሙ ገባችሁ ተማሪዎች?
አዎን መምህር።
ምን ነው ፀሐይ?
አይ ባለቤቴና አባቱ ለወንድምሽ ሰርግ ለምን ሄድሽ ብለው ከቤቴ እንዳልገባ ማባረራቸውን አልባብ ቢሰማ ኖሮ ትልቅ ችግር ነበር የሚፈጠረው።
አትሄጂ እንዳሉሽ ለነነጋ ነግረሻቸዋል እንዴ?
እንዴት ብዬ? ለዚያም ነው ለሰርጉ የሚያስፈልጉትን ዝግጅቶች ሳልጨርስ ወደ ዲፍርስ እንድመለስ ያጣደፉኝ።
እኔ እኮ ጨርሰሽ የመጣሽ መስሎኝ ነበር።
አረ ምኑ ተይዞ፣ ሁሉም ወንዶች አይደሉ? እኔ አልባብ ስደርስ ከሰማይ የተላኩላቸው ያህል ነው የፈነጠዙት።
አዎ አይናቸው እንደነበርሽማ አስታውሳለሁ።
ነበርኩ። ሴት በሌለበት ቤት ሲደነባበሩ መድረሴ ነው ተአምር የሆነባቸው። የገጠር ኑሮን ያውቁት የለ
የኖሩበት።
እንዴት ቤትሽና ልጆችሽን ትተሽ መጣሽ ብለው እንድመለስ ቢጨቀጭቁኝ ጎረቤት ከሚለማመጡ ግዛቸውና አበይ ናቸው ካልሄድሽ ብለው የሸኙኝ ብዬ ድርቅ።
እንደዚያ ብለሽ አሳምነሻቸው አሁን እንዳባረሩሽ ቢሰማ።
እኔስ ወደዚህ ቤት ያስመጣኝ ችግር ላለመፍጠር አይደል?
አበጀሽ። እንኳንም ሰው ጆሮ አልደረሰ።
የህይወትና ያለሙ ነገር ግን
ህይወት እዚህ መሆንሽን ካወቀች በኋላ ተረጋግታለች። ዓለሙንም የመንከባከቡ ጉዳይ ቢሆን ለህይወት ቀላል ነው።
እኔንም ትንሽ ልቤ አረፍ እንዲልልኝ ያደረገው ስለ ህይወት የነገርሽኝ ነገር ነው። 4 ቀን ሙሉ ዝም ብዬ የተቀመጥኩት ስለ ልጆቼ ስለ አይደል?
ለነገሩ እንኳን ውጪ ሲሉሽ ወጣሽ። አምባጓሮ ቢፈጠር ኖሮ ሰፈሩ፣ መንደሩ ጉዳዩን ለሀገር አዳርሶት ነበር። እንዲያው ፀሐዬ አንድ ነገር እሺ በይኝ።
ምን ላድርግልሽ?
ቤትሽ ተመለሽ።
ምን?
የሁለታችሁን ትዳር መፍረስ ለሚፈልግ ደስታ ይሁን።
እኔ ምን ላድርግ መምህር ተናኘ?
ከግዛቸው ጋር ታረቂና ወደ ቤትና ልጆችሽ ተመለሺ።
እኔ መቼም እምቢ ብዬ ወጣሁ። እዚህ ቤት አትገቢም ብለው ያባረሩኝ እነሱ።
ቢሆንም ለትዳራችሁ ክፍተት መፍጠር የለብሽም። ውሻ በቀደደው ጅብ ይገባል ይባል የለ።
እነሱ አባረውኝ እኔ ሄጄ ይቅርታ እንድላቸው ነው የምትፈልጊው?
ከቻልሽም ግዛቸው ጥፋተኛ መሆኑንና ለኑሯችሁ ስትይ ይቅር እንዳልሽው በመግለጽ።
አበይስ?
እሳቸውን ታያቸው። ቅድሚያ ከባለቤትሽ ጋር ያለውን ችግር መፍታትሽ ነው። ምናልባትም ሳምንት በሌለሽበት ጊዜ የሆነ ያልሆነውን ነግረውት ይሆናል። ይሄኔ ለግዛቸው።
እሱማ ያላባቱ ግፊት እንዲህ እኔን ከቤት ለማባረር አይደፍርም ነበር።
ለእኔም ስትይ ፀሐዬ፣ የመንደሩ ሰው እኔ ጋር መደበቅሽን ከርሞም ቢሆን ማወቁ አይቀርም። ያኔ የእኔ ስም ነው የሚጠፋው።
መምህርት ተናኘ።
የህይወት የድምጽ
ቆይ ቁጭ በይ ህይወት፣ ግቢ።
እማዬስ? እማዬ!
ህይወቴ ለእኔ ይለቀስልኝ። ምን ሆነሽ ነው የምታለቅሽው አንቺው?
እማዬ በጣም ነው የናፈቅሽን።
እናታችሁም እናንተ እናፍቃችኋለች።
እኔስ ብትይ ህይወቴ አለሙን የት ጥለሽው ነው የመጣሽው?
እንዲህ ተደብቄ ስሮጥ የመጣሁትም እኮ አለሙ አስቸግሮ ነው።
ምን አደረገ?
የግቢውን ዶሮዎች በድንጋይ እያባረረ እየመታ እናንተ ወዳሞይ እንዴት እማዬ ጠፍታ ጥሬ ትለቅማላችሁ እያለ።
አየ ልጅ ነገር። አሁን እስቲ ዶሮዎቹ ምን ያውቃሉ ብሎ ነው የሚመታቸው?
እማዬ እኔም በጣም ነው ያስጠላኝ። ሁሉም ነገር ነው የሰለቸኝ።
አይዞሽ፣ አሁን እናትሽ ወደ ቤት ትሄዳለች።
ያልሆነ ተስፋ አትስጫት።
እንዲህ እማዬ አልሄድም እያልሽ ነው?
እንዴ ቆይ እኔ አላሳዝንሽም እንዴ? ይኸው አንቺ ስለሌለሽ መማር እንኳን አልቻልኩም። ነጋ ምግብ መስራት፣ እዚያ ልብስ ማጠብ፣ እበት ማውጣት፣ ቁርስ ማብላት።
ይኸውልሽ ፀሐዬ፣ በትምህርቷ ትንሽ ደከም ያለችው የቤት ውስጥ የስራ ጫና ካቅሟ በላይ ስለሆነ የማጥኛ ሰዓት የላትም።
እማዬ እምቢ ካልሽ ግን እኔም እዛ ቤት ተመልሼ አልገባም። እንዲሁም እዚህ ካላኖርሽኝ ወዲህ አንዱ ጋር ጠፍቼ።
እንዲህም አትሁኚ ልጄ፣ እንዲህ አትሁኚ።
እማዬ።
አዎ፣ ምንም ነገር ቢያጋጥምሽ መጥፋት የሚባለውን ነገር ደግመሽ ማሰብ የለብሽም። ያኔ ጠፍተሽ አክስትሽ ጋር ኮንኮለት ድረስ መሄድሽ ራሱ ጥፋት ነው።
እንዴ እና ምን ላድርግ? የዓለሙ ለቅሶና ናፍቆት የኔንም።
በቃ ትሄዳለች፣ አታልቅሽ።
ቤቶች እዚህ ቤት
ማን ነው? ግቡ።
ተገኝ ነው። እንዴት መጣ? ቤትሽን ያውቀዋል እንዴ?
አሬ የሚያውቀው አይመስለኝም።
ፀሐይ መምህርት ተናኝ።
ተገኝ፣ እንዴት ዋልክ? ዛሬ እንዴት ነው? ምን እግር ጣለህ?
ጥቁር እንግዳ ትቀበላላችሁ ወይዘሮ ተናኝ?
በደንብ ነዋ። ቁጭ በል።
እንዴት ነሽ ፀሐይ?
ይመስገነው ደህና ነኝ። ህይወትን ከትምህርት ቤት እንደምታመጣት ሰማሁ። አመሰግናለሁ ተገኝ።
አረ ምንም አይደለም። ያው ባለፈው የጠለፋው ሙከራ ሲደረግባት አጠገባችሁ አልነበርኩ? ለዚያ ነው የምጠነቀቅላት።
በጣም ጥሩ አድርገሃል። የሚያስመሰግን ስራ ነው እኮ የሰራኸው።
ምን ዋጋ አለው? ልጇን ሳድን ፀሐይ ደግሞ ቤቷን ጥላ ወጣች። የፀሐይ ጉዳይ ነው ድንገት ያመጣኝ። ፀሐይ እባክሽን እባክሽን ወደ ቤትሽ ተመለሽ።
ምን? እንዴት ነው የምመለሰው? አባቱ ሲያባርሩኝ አብሮ አልነበር? መች ተቃወማቸው? ፈላጊ እኮ የለኝም።
እኛ እንፈልግሻለን።
በአባቱ እኮ ነው የተባረርኩት። እንዴት ነው ልመለስ የምችለው?
ዴ ፀሐይ አስታረቂማ ክብሪ።
ይቅርታ ተገኝ፣ አንተን መናቂ አይደለም።
እና ታዲያ?
ግን አባረውኝ እኔው ተመልሼ ልገባ አልችልም።
ልክ ነሽ። ይኸውልሽ ፀሐዬ፣ አንድ ሚስጥር ልንገርሽ።
እኔ የምለው ቆይ ምን ማለት ነው እንዴ? ነጻነት አንድ ነገር ብትሆን ኖሮ እድሜህን እስር ቤት እንደምትጨርስ አታውቅም ነበር እያለ ማስረሻ አባቱን ጠየቃቸው። አቶ አለምነህ ነጻነት ላይ ካደረሱት ጉዳት በላይ በጣም የተሰማቸው የማስረሻ ነጻነትን ለማዳን የወሰደው እርምጃ ነው። በሩን ሰብሮ ገብቶ ነጻነትን ከተጨማሪ ጉዳት ታድጓታል። ነጻነት ከአቶ አለምነህ የምትፈልገው ምንም ነገር የለም፣ 3 ዓመት የሰራችበትን ደሞዝ እንጂ። አቶ አለምነህ አይናቸውን በጨው አጥበው ጆሮአቸውን በጥጥ ደፍነው የምን ደሞዝ ሲሉ አፈጠጡባቸው። ያኔ ነው መልካሙ የመጣው። ስለተፈጠረው ነገር ለማጣራት ጥያቄዎችን መጠያየቅ ጀመረ። የመልካሙ መምጣት ያበሳጫቸው አቶ አለምነህ ሆስፒታል በሚል ሰበብ ነጻነትን ከዚህ ቤት ይዛችሁ የመውጣት ምንም ምንም ስልጣን የላችሁ በማለት ከቤታቸው እንዲወጡ በንዴት ጠየቋቸው። ላቀች በላሟ መታመም ጉዳይ ውስጥ የአንድ ሰው እጅ እንዳለበት ጠርጥራለች። መጠራጠሯንም ደግማ ለበጋሻው ነገረችው። እመዋን ጠረጠርሻት እንዴ ሲል እያቅማማ ጠየቃት። እንዴ ኧረ እንዴት አድርጌ እንዴት አድርጌ ብላ በድንጋጤ መለሰችለት። ታዲያ ማን ነግሮሽ? ምን አይተሽ ከዚህ መሰሉ ድምዳሜ ላይ ደረስሽ ላቀች ሲል ደግሞ ጠየቃት። የአበራን ስም አነሳችለት። እንዳሰበችው አበራ የሚያውቀው ነገር ይኖር ይሆን እንዴ? መምህር ተናኝና ፀሐይ እንደ ጓደኛ እያወሩ ነው። ስለ ፀሐይ ያለፈ ሕይወት፣ ስለ ቤተሰቦቿና ስለ ወንድሞቿ እያነሱ ይጨዋወታሉ። ዛሬ በችግሯ ጊዜ አጋሯ መሸሸጊያዋ መሆን ስለቻለች ፀሐይ አመሰገነቻት። በዚህ መሀል ነው ሕይወት የመጣችው። ገና እናቷን ስታይ አለቀሰች። እቤት ካልተመለሽ እኔም እንዳንቹ ቤቱን ጥዬ እጠፋለሁ ስትል ተናገረች። እነ ፀሐይ ደነገጡ፣ አባበሏት። ሕይወትን ተከትሎ ደግሞ ተገኝ መጣ። የእሱም ጥያቄ ታረቂና ቤት ተመለሽ ነው። የምነግርሽ ሚስጥርም አለኝ ብሏል። ምን ይሆን? አድማጮች፣ ክፍል 103 ንቃቃት ተከታታይ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሰአዳ መሐመድና ብዙ ወርቁ ዋቅቶላ፣ ተዋንያን ቃል ኪዳን ዘካርያስ፣ ተስፋዬ ይማም፣ ያሬድ ኤጉ፣ አብዱልሐኪም መሐመድ፣ ዳንኤል ምግባሩ፣ ህሊና ሲሳይ፣ ገዛኸኝ አቦማ፣ ፍሬዎት አሰፋ፣ ልዩ ወርቅ ተፈራ፣ ሳምሶን ግርማና ቃል ኪዳን ሰለሞን። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።